ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ለነሱ መስቀል እየሰራ እያሉ የእሱ ነው እንግዲህ የኒኮስ ኪዘንታኪዝ imagination ነው። እንዴት ያደርጋል? አናጢ ነበር ስትዩ አናጢ ነበር ብሎ አይቆምም። ሮማውያን መጠየቃቸው አይቀርም። መስቀል ሰርቶላቸው ይሆን ምናምን የሚል ውስጥ ሁሉ ይገባል። ምክንያቱም መለኮታዊነቱን አይደለም የተከተለው፣ ሰዋዊነቱን ስለሆነ ማለት ነው። ከዛ ይጀምርና እስከ መጨረሻዋ ድረስ ይሄዳል። ወደ አስተምህሮቱ ሁሉ ይገባል። አስተምህሮቱ የሚያሻሽላቸው አስተምህሮቶች አሉ። አንዳንዴ ግራ የሚያጋባሽ ኢየሱስ ለምሳሌ የአዛሪያንና የአናንያን ታሪክ የሚያስተምርበት ቦታ ላይ አለ። ይሄ አናንያ ሀብታም ነው፣ ሁሉም ነገር የሞላ ደስታ የሆነለት ህይወት። ይሄ ደግሞ አዛሪያ የሚባለው እሱ ደጅ ላይ የወደቀ ነው፣ የሚበላ የሚቀመስ የሚጠጣ ያጣ እና ሁለቱም መሞት አይቀርም ይሞታሉ። አዛሪያ ከአብርሃም ስር ነው የሚቀመጠው። እንደ ኢየሱስ እንደሚነግረን ከሆነ parable ነው፣ ማስተማሪያ አይደል?
አዎ፣ ምሳሌ።
ምሳሌ ነው። እዛች ይቀመጣል። ያኛው ደግሞ ገሃነም ነው የሚገባው። ምክንያቱም ስስታም ነበር፣ ለሰው የሚሰጥ አይደለም፣ ለሰው የሚያዝን አልነበረም፣ ለራሱ ብቻ የሚያጋብስ ነው። በቃ እዛው ይግባ እንጂ ብለን ነው እንግዲህ የገባው ተብሎ ፍርድ ተሰጥቶት ነው። እና ያ ያለ አየሽ እዛ ገሃነም ሆኖ እና ደግሞ የአእምሮም መናበብ ይኖራል እዛ። እና ይጠይቃል አብርሃምን፣ እባክህ ዘመዶቼ እንደኔ እንዳይሆኑ አዛሪያን ላከው ወደ ምድርና ለዘመዶቼ ይንገራቸው ይላል። እንግዲህ ማሰቡን አየሽ፣ መጠኑን አይቶታል፣ የእሱ ጥፋት ውጤቱን አይቶታል። ስለዚህ አብርሃም ምን ብሎ መልስ ይሰጠዋል? ወንጌል ተሰብኮላቸው ካላመኑ አዛሪያም ቢሄድ አያምኑትም፣ ስለዚህ ልፋት ነው አይላክም ይለዋል። ካመኑ ወንጌልን አምነው ወደ እውነተኛው መንገድ ይምጡ ነው። ከዛ ደግሞ ምን ይላል? እባክህ አዛሪያን ላክና ከአጠገቡ ካለው የውሃ፣ እንግዲህ ምን ያህል እንደሚቃጠል አስቢው፣ ከውሃ ፏፏቴ ላይ በእጁ ጣት በአንዷ ጣት አስነክቶ ከንፈሬን ይዳስልኝ ይላል። የመቃጠሉን መጠንና የሚጠይቃትን ኢምንት ጉዳይ አስቢ። ከዛ ምንድን ተብሎ ነው መልስ የሚሰጠው? ታይቷል በምድር ላይ አንተ ስትደሰት አዛሪያ ደጅ ላይ ይህንኑ ጥማትና ረሃብ ችሎ መታረዝ ችሎ ኖሯል። ስለዚህ ቻለው አንተም አሁን ጊዜው ያንተ ነው ነው የሚባለው። አሁን በእኛ ኢየሱስ ብቻ ነው አይደል? እና ኢየሱስ የመለሰው አልዓዛር ነው ከሞት የመጡት። ከዛ በኋላ ደቀ መዛሙርቶቹም አንዳንድ የማስነሳት እንትኖች አድርገዋል፣ ተአምራት አሳይተዋል። እነሱን ነው የምናውቀው። ፕሌቶ ግን The Republic ላይ የሚነግረን አንድ ትንሣኤ አለ። የሚገርም ትንሣኤ። የዚህ የፕሌቶ ትንሣኤ እንግዲህ ኢየሱስ ክርስቶስ ከመኖሩ ከመወለዱ 250 ዓመት ይከፍላሉ ሊኖረው ፕሌቶ ሪፐብሊክ ላይ ማን ይላል? ፓምፕሌይዲያን የሚባል ሰውዬ ወታደር ነው። ሲዋጋ ሞተ። 12 ቀን ከሞተ በኋላ ተነሳ እና እሱም ፓምፕሌፒያንን ወስደው ከንጉሱ ጋር አገናኙት። ለንጉሱ የነገረው ነገር ተአምር ነው። ስለ ገነትና ስለ ገሃነም ለመጀመሪያ ጊዜ የተናገረው እሱ ነው። ገነት ያሸበረቀች እንዲናት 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 እንዲናት፣ ፍርድ አለ። መጀመሪያ እንደ ስራችን የሚከፈለን ስራችን ወደ ቀኝ በግ አይደል እና ፍየል የሆኑት የግራ የቀኝ ምናምን የሚባለውን ይናገርና ከዛ ገሃነም ውስጥ የእሳት ሰንሰለት አለ፣ ዘላለም በእሳት ውስጥ እንትን ታስረው የሚሉ ነፍሶች፣ እዚህ ደግሞ የደስታ የምናምን ያለው የፌሽታው ምኑ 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 በማምለክና በማመስገን ውስጥ ይኖራል ብሎ ለመጀመሪያ ጊዜ ሪፐብሊክ ላይ ፕሌቶ የጠቀሰው ሰውዬ ነው ያስተማረ የሚባለው chapter 13 እና 10ኛው መጽሐፍ ላይ ማለት ነው። የሪፐብሊክ 10ኛው መጽሐፍ 13ኛው ምዕራፍ ላይ። እና ይሄ ከ pagans ም አዎ pagans ኦቹም ጋር ታይቷል ማለት ነው። ሂድን እስቲ ምናልባት እሱን ሰውዬ ይሆን እንዴ ሄዶ ይንገርልን የተባለው 12 ቀን ቆይቶ እንደዚህ ብለሽ እንድታ የሚመስል ነገር አለ። እና ኢየሱስ ይህንን አስተምሮ እዚህኛው መጽሐፍ ላይ ኒኮስ ኪዘንታኪስ ላይ ይህንን አስተምሮ ዞር ሲል አናንያ የሚባል ሌላ አለ ደግሞ እዚህ ከደቀ መዛሙርቱ ጋር የሚያወራ።
እና ይሄው ነው story ው በቃ ይላል አናንያ ሲል ቶማስ ነው ያ ተጠራጣሪ ያልነው ቶማስ ይቀጥለዋል story ውን። አይደለም፣ እግዚአብሔር እኮ አዛኝ ነው አይደል? ፈጣሪ ነው። ፈጣሪ ብቻ ሳይሆን አባትም ጭምር ነው። ስለዚህ እንትና ይሄ አዛሪያ አብርሃም እግር ስር ቁጭ ብሎ ማሰብ ይጀምራል። ጭንቅላት ውስጥ ምን ይላል? የእዛ ይሄ ሁሉ መከራ መቃጠል ምናምን አለ የገሃነሙ አይደል? ያ ሁሉ መቃጠል እያለ የኛ የገነት የተድላ ኑሮ የተሟላ ደስታ ይሰጠናል ወይ? እነሱን በማሰብ ቅዱስ ነው አይደለም? ቅዱስ ስለሆነ እነሱን በማሰብ እዚህ ያለውን ደስታ ልክ ጎረቤት ቁጭ ብለሽ አንቺ እየበላሽ እየጠጣሽ ቤት ውስጥ አራትና አምስት ልጅ ያላቸው ሰዎች ዘግተው ሲቀመጡ ስታይ የሚሰማሽ ሰዋዊ ስሜት ነው እሱን የተሰማው። ይህንን ግን እግዚአብሔር ያነበዋል አይደል? ስለዚህ ፈቀደለት። አዛሪያ መድህን ይዞልህ መጥቷል ይለዋል አናንያን። በል አዛሪያ ሂድና ከማይነጥፈው ከሕይወት ፏፏቴ ስር ወስደህ ደቅ ነው ይለዋል እንትና አናንያን። ምህረት አደረገ ማለት ነው። ስለዚህ parable ኡ የኢየሱስ ክርስቶስ parable መሀል ላይ ሲቀር ኒኮስ ኪዛንታኪስ በሌሎቹ ይሞላዋል። ያንን ሁልጊዜም ወደ ርኅራሄ ወደ ደግነት ምናምን ለማምጣት ነው። ብዙዎቹን ፍርዶች ለጊዜው ከታዩ በኋላ ተቀይረው የምህረት እንትን ይወርዳል የሚል የርኅራሄ እግዚአብሔርን በፍቅር የማመንና የመታመን ፍላጎት እንዳለው ትረጃለሽ። እንዲህ እንዲህ እያለ parable ኦቹን እያስተካከለ ነው፣ እየቀጠለ እየቀጠለ ይመጣል። እነዛ ደግሞ ሙሽራው ይመጣል ተብለው የሚጠብቀው የእነሱንም ታሪክ በዚሁ መንገድ ይቀጥለዋል።
ሙሽራዎቹ
እንደተዘጋባቸው እኮ አይቀርም። እግዚአብሔር ፈጣሪ ብቻ ሳይሆን አባታችን ነው ብሎ የምህረት ሌላው እንደዚሁ ቶማስ ገብቶ የሚያስተካክላቸው አሉ። እነዚህ እነዚህ ይመጡና መጨረሻ ላይ ነው እንግዲህ የኒኮስ ኪዛንታኪስ ይሄ ስራ በፊልም ተቀርጾ እንዳይታይ ብዙ ብጥብጥ ተነሳ።
ብዙ ብጥብጥ ነበር። አዎ
እዚህም ሀገር ጭምር ግሪኮች አልታየም።
አልታየም፣ እዚህ
አዎ ግሪኮች እንዳይታይ እዚህ ነበሩ አይደል? ግሪኮች እንዳይታይ ብዙ የካቶሊክ ቤተክርስቲያን ደግሞ black list ውስጥ እንዲገባ ዘወትር መቼም ቢሆን በካቶሊክ አማንያን ዘንድ የማይነበቡ መጽሐፍ ተብሎ ከተወሰነባቸው መጽሐፎች ውስጥ አንዱ እሱ እንዲሆን አደረገው።
አዎ
መጨረሻ ላይ ያለው ነው። መጀመሪያ ላይ የነበረው ሰዋዊ ማመንታት በዛች ቀዳዳ ሴጣን ገብቶ የሚፈጥራቸው ነገሮች አሉ። የሚፈጥራቸው ነገሮች ከኢየሱስ የመጨረሻ ፍጻሜና ትንሣኤ ጋር ቀጥተኛ ተቃርኖ ያላቸው የሚመስሉ ግን ትንሿን ደቂቃ ለምሳሌ የሚወጋበት ቦታ አለ አይደል? ተጠማሁ ምናምን የሚልባት እሷ critical time ላይ ይሄድና ያችን ተወጋው ተጠማሁ ምናምን የሚልባትን ሰዓት 120 ዓመት ያደርጋታል። ከዛ ግን ኢየሱስ ክርስቶስ ሲያውቅና መስቀሉን ሲቀበል ወደዛችው ወደ መወጋቱ ቦታ ላይ ሲመጣ ነው የሚያበቃው መጽሐፉ። እና ያቺ 120 ብዙ ጣጣ ያለባት ናት። እንግዲህ እንደ ጠላት አው ጥርጣሬዎቹ እውን እውን መስለው እንዲታዩ የሚያደርግ እና ወደ ሰዋዊ ባህሪ ያለውም ያችኑ ነው።
በመካከሉ ያሉ ጥርጣሬዎችና ይበዛሉ።
እሱም እንደተጠላ ነው የቆየው። እንደውም የግሪክ ይሄ ደራሲው የግሪክ የሆነ ሚኒስትር ደረጃ ደርሶ ነበር ይባላል። የእሱ ስራዎች እንደዚሁ ቶማሳዊ ቅድም ያልነው ቶማሳዊ ባህሪ ያላቸው
ብዙዎች ግን ደግሞ documentary ፊልሞችም እንደዚሁ ይሰራሉ እና ትንታኔዎች ያሉባቸው።
ነው። አዎ
አሁን ቅርብ ጊዜ ያየሁት ትዝ ያለኝን ነው የምነግርህ። ከመሰቀሉ ጋራ ሌሎቹ ደቀ መዝሙሮች አይታዩም። እንደውም ከተነሳ በኋላ ነው የሚታዩት አይደለ?
አዎ አዎ ተደብቀዋል፣ ተደብቀዋል።
በታሪኩ ፍሰትም ስታየው ማርያም መግደላዊት፣ አዎ ተደብቀዋል። ማርያም መግደላዊትና እናቱ ማርያም ናቸው በተሰቀለበት ጊዜም አብረውት የነበሩትና ሌሎቹ ሸሽተዋል።
ዮሐንስ ብቻ ነው ከማርያም ጋር የነበረው። አዎ እናቷ የነበሩት አዎ
ስለዚህ ሴቶቹ ናቸው እስከ መጨረሻው ድረስ አብረውት የነበሩት። ትንሣኤውንም ለመንገር ለማወጅ ማርያም መግደላዊት ናት እንግዲህ ሄደችና የተገኘችበት በዚህ ምክንያት ነው።
ለማወጅ አዎ
ሌሎቹ ለምን ተደበቁ? እና ከዛ በኋላ ደግሞ ገነው የምናያቸው በወንጌሎቹ ውስጥ አዎ
እሱ ናቸው በሰላሙ የድል አጥቢያ አርበኛ ሆነው ማለት ነው። ፌሚኒስት የሆነ theory ላይ ተመስርቶ የሚሰራ መሰለኝ አይደል?
አዎ አዎ
የጾታ ላይ መሰረት አድርጎ እሱ የሚሰሩ ብዙ ስራዎች አሉ። ከዛም በኋላ ደግሞ አገለሏቸው ሴቶቹን እያገለሉ እያገለሉ ወንዶቹ ብቻ እየወጡ ይሄዳሉ ከሸሹበት ማለት ነው።
አዎ ብቅ ይላሉ።
ይሄ The Last Temptation of Christ በ documentary ም ተሰርቷል፣ አይቼዋለሁ እሱን። Da Vinci Code አሁን እኛም ጋር ተተርጉሞ ሲያከራክረን የነበረው The Real Da Vinci Code የሚል አሁን ተሰርቶ አይቼዋለሁ።
ዳቪንቺ ኮድም አለ። አዎ አዎ
ይሰራሉ documentary
ብዙ ይሰራል፣ በጣም ብዙ ይሰራል። አዎ የማርያም መግደላዊትና የኢየሱስ ግንኙነትን በሚመለከት ነው እንግዲህ።
አንዳንዶቹ ሰቅጠጥ ያደርጋል። አዎ ግንኙነት በሚመለከት ግን ሰቅጠጥ ያደርጉሽና እስከዚህ ድረስ መሄድ ይገባን ነበር ወይ ብለሽ እንድታስብ ያደርጋል።
አዎ
ምክንያቱም የተነገረን ከወንጌሉም የተማርነው የተሰበክነውም አንድ ቅርጽ ይዘን እንድንሄድ ነው። ግን ቶማሳዊው የሆነው ጥርጣሬ ያቺ እጅ ማለት ነው። ቶማሳዊ የሆነች ጥርጣሬ ችንካር የገባበትን እጅ በማጣቷ እንግዲህ አሁን ሊገኝ አይችልም አይደል? በመጨረሻዎቹ ቀናቶች ካልሆነ በመንፈስ ቅዱስ በኩል ነው እንትን የሚለው አይደለም። ስለዚህ እነዚህ አሁን የሚጠራጠሩ ይሄ የኒኮስ ኪዝንተኪዝን ስራ ሌሎቹንም ስንመለከት ከቶማስ የመጠራጠር እንትን ጋር መሳ ለመሳ የሚታዩ ናቸው። ቶማስ ወደ እምነቱ የተመለሰው የእግዚአብሔርን የእጅ ችንካር ጣቱ በማስገባቱ፣ እነዚህ ግን እጃቸውን የሚያስገቡበት evidence እንደውም objective የሆነው ነው እኮ የሚመስለን። እንደውም ህሊናዊ ከሆነው ማመን፣ ህሊናዊ ከሆነው subjective ማለት ነው። Subjective ከሆነው ማመን ወደ objective ወደ ሆነው ማመን ተሸጋግሯል እኮ ቶማስ። ትክክል ባይሆንም ግን እስከ መቼ ድረስ ነው ለተጠራጠረው ሁሉ ኢየሱስ እጁን እየሰጠ የችንካሩን መግቢያ የሚያሳየው? ግን በእሱ እንዲያበቃ ነበር፣ አላበቃም። እኛም ሀገር ውስጥ እንደዚሁ።
ተጠራጣሪነት ግን የእውቀትስ መነሻ አይደለም ወይ?
ያልተጠራጠርነውን አንመራመርም። ግን ደግሞ መመራመርና መጠራጠር የእምነት መሰረቶች ናቸው ወይ ብለን እንደውም የሰይጣን እንደ መግቢያ በር ተደርጎ ይታሰባል። መጠራጠር፣ ጥርጣሬ ካለ እንደገና ሌላ ይቅርና በባልና ሚስት መሀል እንኳን ጥርጣሬ ካለ further መሄድ ይጀምራል። Further ሲሄድ ወይ የሚስቱን ሚስት የሚባሏን መብት እስከ መጋፋት ማለት ማድረግ የማይገባቸውን ማድረግ፣ መከታተል አይደል፣ ነጻነቱን እንትን ማለት፣ ስልኩን መፈተሽ ምናምን እንጀምራለን። ያ ወደ ምርምር መግባት እንደሆነ አላቅም፣ ግን የሚረብሽ አካሄድ ይፈጠራል። በደንብ በእግዚአብሔርና በሰዎች መሀል ያቺ ጥርጣሬ ከገባች በባልና ሚስት በኩል ያለው ድርጊት ነው የሚቀጥለው። እያንዳንዷን ነገር መፈተሽ፣ ትርጉም መስጠት።
ትርጉም መስጠት ለእያንዳንዱ ነገር።
አንድ መጽሐፍ አለ አሁን ይኸውልሽ፣ ይሄ The Case for Christ የሚል መጽሐፍ አስቴር አድማሱ ያመጣችልኝ እንዴት እንዴት እንደወደድኩት ልነግርሽ አልችልም። ምክንያቱም በብዙ መጠራጠሮች ውስጥ የገብተው ነበር። አንድ መጽሐፍ አንብቤ እሱ መጽሐፍ ላይ የሚለው የ Christian Science የሚባል አስተሳሰብ ነው። ያው Christian Science ክርስቲያን ውስጥ ያሉትን ነገሮች በሳይንስ እየሞገትሽና ፍቺ እየሰጠሽ መቀጠል። ስለዚህ theist ነት ወደ atheist ነት፣ ከማመን ወደ አለማመን የሚያዘነብል የምርምር ድርጊያ ይሄዳሉ። ቶማሳዊ እሳቤ ስላለ ይመስለኛል የእነሱም መነሻ ቶማሳዊ የሆነች ጥርጣሬ። በእርግጥ ኢየሱስ መስቀሉ ላይ ሞቷል ብለው ይጠይቃሉ። የመጀመሪያው መጠራጠር እሱ ነው። ለመሞቱ ፍቺ ለመስጠት ይሞክራሉ። ግን ለሁለት ይከፈሉና አንዱ ምን ይላል? መስቀል ላይ ሞቷል፣ አንዱ ደግሞ መስቀል ላይ አልሞተም የሚል ድምዳሜ እስከ መስጠት ይደርሳሉ። ምክንያቱም የጆሴፈስ የሚባል ታሪክ ምሁር አለ። ይሁዲ ነው፣ ግን ከሮማውያን angle ነው፣ በሮማውያን ተምሮ ምሁር ነው። ወደ ሮማውያን ተጠግቶ ታሪክ የጻፈ ነው። እሱ ሲናገር ምን ይላል? ኢየሩሳሌም በጠፋችበት ዘመን እስከ 250 ሰው በቀን ይሰቀል ነበር ይላል። አንዳንዴ 2 ቀን 3 ቀን የሞላቸው ሰዎች ተሰቅለው አይቻለሁ ይላል ታሪክ ሲጽፍ ማለት 2 ቀን 3 ቀን ሙሉ መስቀል ላይ። እሱ እንደዚህ ካለ ኢየሱስ ክርስቶስ በ3 ሰዓት ውስጥ እንዴት ሞተ ብለው መጠራጠር ይጀምራሉ። አየሽ፣ 6 ሰዓት ተሰቅሎ 9 ሰዓት ነው የወረደው አይደል? እንደውም ይጠይቁታል ጲላጦስን፣ ስጋውን ስጠን ብለው ሲጠይቁት ሞተ እንዴ ይላል። አዎ። እንዴት በዚህ ፍጥነት ሞተ ብሎ መቶ አለቃውን ይጠይቃል ይላሉ። መቶ አለቃው ደግሞ አሁን ሞቷል ብሎ ይመሰክራል። ያ መቶ አለቃ ደግሞ እነሱ ሲናገሩ ማለት ነው ልጁን ያዳነለት የሮማ ወታደር ነው ከዛ በፊት። ስለዚህ ኢየሱስን መቀበል ጀምሯል። ስለዚህ አዎ እስካለ በቃ ስጋውን ስጣቸው ይላል። አውርደው ሰጡት ነው። ለእንደዚህ አይነት ምሳሌዎች ግን ይሄኛው ደግሞ ይሄ ሊ ስትሮቤል የሚባለው ሰውዬ የጻፈው ይሄ The Case for Christ የሚባለው በቃ ልክ ልክ ልካቸውን ይነግራቸዋል። በሳይንስ እነሱ በመጡበት ሳይንስ ነው። አንደኛ የሮማውያንን የግርፊያ መጠን እንግዲህ ቁጥር እየሳቱ ሁሉ ብዙ ገርፈውታል ኢየሱስን አይደል? መግረፊያ አለንጋው ሁሉ አይቀርም ሲተነትነው ጨሌ ያለበት ላዩ ላይ የብረት ጨሌ የሚቧጥጥ በሱ 600 ምናምን ቀርቶ 40ና 50 60 ግርፊያ የሚችል ሰው የለም። ወዲያው ነው የሞተው። ያ ሁሉ መከራ ግርፊያው፣ ውሃ ማጣት ምናምን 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 እንደ ሰው እንኳን ብንቆጥረው እንደውም ሳይሰቀል በፊት መሞት ነበረበት። ግን ትንቢቱ ስለነበረ እስኪሰቀል ጠበቀ ነው። ከዛ ደግሞ የሚናገሯቸው አሉ። ሰው እኮ ሲሰቀል ዝም ብሎ አይሞትም።
የልብ ምቱ እየቀነሰ ነው የሚሄደው ይላሉ እዚህ ላይ እንጂ ሌላ ነገር አይደለም። ለመተንፈስ እክል እንደዚህ ይላል አይደል? እግር እጅሽ ወደ ላይ ሲሆን ለመተንፈስ ከፍ ማለት አለብን። ስለዚህ በኋላ እየቆየሽ ከፍ ማለት ያቅትሻል እና ከአንድ ደቂቃ በኋላ ትሞቻለሽ። ዝቅ ብለሽ ከቀረሽ መተንፈስ ያቅትሻል፣ ይዘጋል ማለት ነው። ስለዚህ ሌላ ይቅርና ራሱን ሳተ ነው የሚባለው አይደል? ከፍ እያለ አይተነፍስም ነበር ኢየሱስ። ስለዚህ ሄደው አስፈቅደው ስጋው እስኪፈቀድ 15 ደቂቃ እንኳን ቢሆን ማንም ሰው ሊቆይ ራሱን ስቶ መስቀል ላይ ሊቆይ አይችልም። ምክንያቱም ለመተንፈስ በእግሩ ወደ ታች ተጭኖ ከፍ ማለት አለ። ሮማውያን ጭን የሚሰብሩት እኮ ለሌላ አይደለም፣ ከፍ እንዳትይ ነው። ወደ ላይ ከፍ እንዳትይ፣ ጭንሽ ከተሰበረ ዝቅ እንዳልሽ ትቀሪያለሽ፣ መተንፈስ ልብሽ መምታት ያቆማል፣ በዛ የተነሳ ትሞቻለሽ እያሉ መልስ የሚሰጡት አለ። እና እነዚህ እዚህ መጽሐፍ ላይ አብዛኛውን የክርስቲያን ሳይንስ ገልብጠው ከታሪክ አንጻር፣ ከሳይንስ፣ ከሕክምና ሳይንስ አንጻር፣ ከደም ዝውውሩም ከምኑም ከምኑም እያዩ መልስ የሚሰጡበት ነው።
የሕክምና ሳይንስ፣
እና ይህን መጽሐፍ እኔ ሲገባኝ ከነዛ መጽሐፍ ጋር አንድ ላይ መሸጥ ይገባው ነበር። እኔ በአጋጣሚ ይሄኛውን መጨረሻ ስላገኘሁት ነው እንጂ ግን መልስ ሆነኝ።
አገኘ አገኘ። አዎ
እዛ ጋር የሚኖረው ጥርጣሬ በሙሉ የሚያነሱብሽ ማዕት ጥርጣሬ ነው። ያስቆሮቱ ነው ምናምን የምናምን ቦታ እንደዚህ የእንትኑን ሁሉ ይጠራጠራሉ። የተቀበረበትን ቦታ ወይ መቀበሩትን ቦታ ብቻ አይደለም። ይሄ በሐሞትና ከርቤ ነው ቀላቅለው ሰጡት የምንለው አለ አይደል?
አዎ።
እሱ በይሁዳ ባህሪ እንትን ኃይለኛ severe የሆነ ህመም ላለበት ሰው የሚሰጡት ነው እንዲጠጣ። ያን ቆስሉን መድኃኒት ነው፣ ራሱን እንዲስት አደረገው እንጂ አልሞተም ነበር ነው የሚሉት።
ስለዚህ መድኃኒት ነው።
ሲጠቀለልም የሚያጥቡበት አለ አይደል? ያም የሚያጥቡት ለታመመና ቆስሉ ህመም ከፍተኛ ለህመም ነው እንጂ ለሚቀበር ሰው በይሁዲ ባህሪ አይታጠብም ገላውን እያሉ የሚያነሷቸው የታሪክ ጉዳዮች አሉ።
አዎ፣ ብቻ ጥቃቅን ነገሮች ሁሉ ተነስተው በቶማሳዊ ባህሪ
እነሱን ሁሉ አዎ፣ ግን ቶማሳዊ ባህሪ ያቺ ናት እንድትጠራጠሪ፣ ልክ ሚስት የባሏን ሞባይል እንደምትፈትሸው ማለት ነው። ሳይንሳዊም ነው ልትይ አትችይም። የመጠራጠር ካለ ያን ጥርጣሬሽን የሚያገንና verify የሚያደርግልሽ በቃ የሚያስተካክልልሽ ነገር ነው የምትፈልጊው እንጂ በአንጻሩ ባሌ ንጹህ ነው የሚለውን ፍለጋ አይደለም የምትፈልጊው። የሴት ስም ልትፈልጊ ትችያለሽ ሞባይል ላይ፣ እሱም የአንቺ ውስጥ የወንዶቹን ለቅሞ በሌላ አሳቻ ስልክ እየደወለ check ሊያደርግ ይችላል። ይሄ ግን በእርግጥ ከማመን ወደ መጠራጠር ሄደሽ መጠራጠሩን verify የምታደርጊው ለማመን አይደለም፣ መልሶ ስህተቶቹን ያቺ የተጠራጠርሻትን ስህተት ናት ብለሽ የምታስቢውን እሷን ማግኘት ማረጋገጥ ነው የምትፈልጊው።
አይደለም። አዎ የመጠራጠርን አዎ ማረጋገጫ
ስለዚህ negative implication አለው ማለት ነው። በጓዊ አይደለም፣ በጎ ሳይሆን አሉታዊ አነሳስ ነው ያለው ጥርጣሬው። የቶማስም ጥርጣሬ ምናልባት ኢየሱስ እጁን ባይሰጠው ኖሮ ቶማስ እነዚህን መጽሐፎች ከጻፉት እንደ አንዱ ሰው ይሆን ነበር፣
እንደተጠራጠረ ይቆጠራል።
እንደሱ ይሆን ነበር እያልን እናስባለን። ማዚ
አዎ ዛሬ በዳግማ ትንሣኤው ነው እንግዲህ ያነሳ ነው ይሄንን።
አዎ አንዲት ተረት ተረት አይደለም፣ ሁለት ደብተራዎች ናቸው።
እሺ
ተካክደዋል ገንዘብ፣ አንዱ ተበድሮ ክዷል እና አበዳሪው ሄዶ ኧረ ብሬን ስጠኝ ሲለው እግዚአብሔር ሲፈቅድ ነው እንጂ ይለዋል።
እሺ
እግዚአብሔር ሲፈቅድ እሰጥሃለሁ ይላል ይሄኛው። ገንዘብ እንዳለው ደግሞ ያውቃል። መልስ ሲለው እንግዲህ ላለመለስ ነው። እግዚአብሔር አልፈቀደም እንጂ እከፍላለሁ፣ እግዚአብሔር አልፈቀደም ሲለው መቼ ብሄድ ጥሩ ነው? ስቅለት ዓርብ አለች አይደል?
አዎ
ቅዳሜ ቀን ሄደ። የቅዳሜ ሹርለት ሄደና በላሁን ስጠኝ።
አምጣ
እግዚአብሔር መፍቀድም አለመፍቀድም አይችልም። ትላንት ሞቷል፣ ነገ ይነሳል። ስለዚህ የለም አሁን ብሬ ላምጣ አለው ይባላል።
አምጣ። አዎ አዎ
ይቺም agnostic የሆነች ምር ከሆነው ነገር ውስጥ ቀልድ የመፈለግ አዝማሚያ ያለባት
አዎ የምፈለግ ነው። መሰናበቻ እናድርገው ይሄንን።
መሰናበቻው።
አዎ አድማጮቻችን ከኛ ጋር ስለቆያችሁ በጣም እናመሰግናለን።
አዎ ማዚ
እኔ ደግሞ አለማየሁን ዛሬ ስለተገናኘን በጣም አመሰግናለሁ።
ነው
አሁንም ጥሩ የዳግማ ትንሣኤ በዓል ይሁንላችኋ። እንግዲህ
ይሁንላችሁ። ድፍረት ይመስላል። ድፍረት ከመሰለብን ይቅርታ መጠየቅ ይገባናል።
ሳናውቅ በድፍረት
አዎ ሳናውቅ በድፍረት፣ ሳናውቅ በስህተት፣ እያወቅን በድፍረት።
ሳናውቅ በስህተት ሸገር ካፌ።
ሸገር ካፌ። ሸገር ካፌ።